ካህን ቤት ነው። አጣላለሁ፣ አበሳጫለሁ፣ አስለቅሳታለሁ።
ምንድን ነው የበካህን ቤት ማለት ነው?
የቄስ ቤት ነው። የቄስ ቤት ነው። ቀድሶ ሲመጣ ተማኗል እለዋለሁ፣ አበሳጫቸዋለሁ፣ እሰድባለሁ። የሰራችውን ሁሉ በጠብጠዋለሁኝ። ወገቧን፣ ልቧን፣ በልጆቿ በሁሉም ላይ ሰፍሬባቸዋለሁ። ቤቴ ልለቅ ነው።
የቄስ ሚስት ትይዛለህ እንዴ ታዲያ?
አዎ፣ እናት አባቷ ጋ ነዋ። የአባቴ እናቷ ውቃቢ ነኝ። የእናቴ አባቷ ዛር ነኝ። 12
እና ቄሱ አላባረረህም?
ሁሉም መነኩሴ ናቸው፣ ቆራቢዎች ናቸው።
ሁል ጊዜ ካህን የሚለው ቃል ላይ እንዳልኳችሁ በራሱ ፈተና አለው። ግንዛቤው ከሌለውና የጠላቱን ምስጢር በሚገባ ለማወቅ ውስጡን በር ካልከፈተ በአገልግሎት ብቻ መንፈስ አይሸነፍም።
ሄጄ እኖራለሁ። ጋኔላም እያለ ሲሰድባት እኛ እላዋ ላይ እንዘፍንባታለን፣ እናበሳጫታለን። ያቦካችውን አንስተን ጥጥት፣ የጋገረችውን እጥፍ፣ ገበያ የሄደች እንደው ይሄ ሲሸጥ ይሄ ሲሸጥ የሽቦ አጥር አለን፣ እናጥርባታለን፣ እናበሳጫታለን።
ገበያውን ታጥረዋል።
በቃ ገበያውን ይሄ ነግዶ ሲገባ እሷ በቃ አፏን እንዱ ምን ብላ ትቀመጣለች።
አንተ ልጅ ይሄ ቤት ጣጣ እኮ አይለቅም እንዳመለው ያዙት ምናምን ሲሉ እርሶን አላቅም ነበርና ያው ተውኩት። እና አሁን ቤታችን አባታችን ካህን ነው። 7 ዓመት አሰረው። 7 ዓመት ያልጋ ቁራኛ አደረገው። ስንታችንን የተጎዳ ነው፣ ስንታችንን መንገዱ የጠፋብን። አሁንም እድሜውን ያርዝምልዎት። እውነቴ ነው። መስቀል የያዘ ሁሉ ካህን አይደለም።
ለምን ከቄሱ ትጣያለሽ?
ምን ላደርግ? ያጣላኛል፣ ያጣላኛል፣ ያጣላኛል።
እየቀና እኮ ነው።
በቃ እንደው ወጣ ብሎ ሲገባ መንፈሴ በቃ ሌላ ጋር ሄዶ ይመጣ ይመስለኛል።
ቦታው ላይ የሚገባ ነገር ስላለ ከመሰረቱ ከመጣሉ በፊት ቦታው ስር የምትቀብሪው አለ። ለሱን ያልሰራውምና 15,000 ብር ያስፈልግሻል አላት።
ወሽ እሺ፣ እስቲ ቆይ።
ዘንዶ ያወጣል። አሳ ጎርጓሪ ዘንዶ ያወጣል። የደፍተራ የሚስጥር መተት ራሷ ሄዳ እንጋባ አልኳት፣ እንጋባ አልኳት።
ድምፅ አይሰማኝ።
ለአንተ ሌላ አይስማ አይስማ።
አይኔ ምን
ይሄ ምን ያደርጋል? እሺ አትልም። እሺ እስቲ ቆይ ላስብበት፣ ከዛ በኋላ ላስብበትና እነግርሃለሁ አለች።
እንጋባ አላት።
እንጋባ። እሷ የሄደችው ቤት ልሰራ ነው እና ቦታውን እስቲ ልንገርህ ብላ ሄደች። ቦታ ገዝታ።
ቦታ ገዝታ።
አ ቦታው ላይ የሚገባ ነገር ስላለ ከመሰረቱ ከመጣሉ በፊት ቦታው ስር የምትቀብሪው አለ።
እሺ።
ለሱን ያልሰራውምና 15,000 ብር ያስፈልግሻል አላት።
ወሽ እሺ፣ እስቲ ቆይ 15,000 ብር።
እሺ አለችና በራሷ እኔ አሁን 15,000 ልጆቼም እሺ አይሉኝ እንዲህ አይነት ነገር እንዴት ይሻላል አለችና ቆይ እስቲ ላናግርና ልደውልና ልንገርሽ አለና ደውል አረገና አዳምጪ አለና loud ላይ ስልክ አረገና ሀጂ እንዲህ አይነት እህት አለችኝ እና እንዲህ እንዲህ አይነት ነገር እህቴ ናት ቤት ልትሰራ ነውና እንደው ከመሰረት በታች የሚገባ ነገር ፈልጋ ብሎ ሲጠይቁ አሁን እኮ ተወዷል ሁሉም ነገር፣ ደግሞ ለስንት እንደሚከፋፈል ታውቃለህ።
ሀጂ?
ስለዚህ እንደው ባንተ ስለመጣ ያው 12 አረግላታለሁ።
12 ብር።
12,000 እንዴ ትቀልዳለህ እንዴ? 12,000 እኮ ነው። 12,000 አለ።
12,000።
አዎ እዛ አለችና እንግዲህ እስቲ ቆይ ለማንኛውም እስቲ እናትሽን ስም ስጭኝ አላት። የእናትሽን ስም ስጭኝ አላት።
የደወለው ሀጂ ጋ ነው።
ሀጂ ጋር ደወለና ከዛ እሳቸው ሀጂው እንዲህ ካሉት በኋላ የእናትሽን ስም የባሏን ጓደኛ እኮ ነው ደብተራ የባሏን ጓደኛ ነበር።
እሺ።
ባሏ ሞቷል እና ጓደኛ ነበሩ።
ጓደኛ ነበሩ። እሺ።
አዎ፣ እስቲ እንግዲህ የእናትሽን ስም ስጭኝና ልንገርሽ አላት። ወደ ጓሮ ወሰደና የእናቷን ስም ሰጠችው። ሚካኤል ጸበል ጠርቷታል።
የት ሚካኤል?
ሚካኤል ቤቱ ዝክር ዘክር ያለው ብሎ እኮ ደውሎ ጠርቷታል።
እሺ።
የልጄ ልደት ነው፣ ሚካኤል ጸበል አለና እህቴ እንዳትቀሪብኝ ነይ ብሏት እኮ ነው። ቦታውንም ሁኔታውን እንነጋገራለን ብሎ።
እሺ።
ከዛ ሲላት እሺ እሺ። ከዛ ሲላት እሷ እሺ አለችና የእናቷን ስም ሰጠችው። ከዛ በጽሁፍ 4 5 6 ምናምን ምናምን አለና አይገርምሽም አይገርምሽም አበባ አላት። የኔና ያንቺ እኮ ኮከብ አንድ አይነት ነው አላት።
አንድ አይነት ነው።
ኮከባችን አንድ አይነት ነው።
አንተ የት ነበርክ የዛን ጊዜ?
እኔም ቁጭ ብዬ ያው ሹክ ሹክ እያልኩ ነው።
የት ላይ ነው የምታሾከሹከው?
ጆሮ ላይ፣ ጆሮ ላይ።
ማ ላይ?
እሷም ላይ እሱ ሲሰራም እኔ አያለሁ፣ ሁሉንም ነገር አያለሁ። እሱም ሰውየውም ላይ የእስላም እንትን መተት እንትን ውቃቢ ያለበት
አሃ፣ የአንተ ደብተራው ላይ።
ደብተራውም ላይ አዎ፣ ጾም የሚባል ነገር እንዲጾም አይፈለግም። እሷ ደግሞ አሁን ይኸውልህ ጾም ጾም አለው ብላ መከራዋን ታያለች ታያለች ታያለች። እኔ ላስበላ መከራ ያለው እንስማማ አላት። አስቤበት ልምጣ አለችውና መጣች። ከዛ ብትጠብቅ እሷ ሹልክ ብላ የምን መሰረት ስር መቅበር የምን 12 ሺህ ብር 10 ሺህ ብር መክፈል አለችና ኪዳነ ምሕረት አንቺ እንዳረግሽ አርጊ አለቻት። ኪዳነ ምሕረት አንቺ እንዳረግሽ አርጊ፣ እንግዲህ ቦታውን ገዝቼዋለሁ፣ ዝም ብዬ በደመ ነፍስ ሰራዋለሁ ቤቱን አለችና ቤቱን ስርት።
ቤቱ ተሰራ። የተቀበረ ነገር የለም።
አልቀበረችም።
አንተ ገባህ ታዲያ? እሷ ጋር እንዴት ገባ?
እሷ ጋማ እንዴት እንደገባ ልንገርህ። እሷ ጋማ የልደት ዕለት ቶሎ ሄዳለሁኝ ስትል የሚካኤልን ጸበል ቀምሰሽ እንግዲህ ከሄድሽ ልደቱን ካልጠበቅሽ ቆይ አለና ከረሜላ ከሳህን ላይ ለቀም ለቀም አረገና አራት ፍሬ ከረሜላ ሰጣት። እሷን ይዛ መኪና ውስጥ እየበላች ወደ አዲስ አበባ።
ከየት ሀገር ነው?
ከደብረ ዘይት።
ከደብረ ዘይት ነው።
አዎ።
ከረሜላ እየበላች ወደ አዲስ አበባ።
አዲስ አበባ ምጥት።
አንተ ገባ በዛው?
በከረሜላዋ ነው። እሱ ሰራ ሰራ አደረገና እንዲጋቡ እኮ እ?
አጋባህ ታዲያ?
ምን አጋባለሁ? እሷ ይኸው እዚህ እየመጣች ወዴት የምትጋባው? አሁን የደብተራ መተት ትላለህ አንተ፣ ትጠራለህ፣ ታደፍጣለህ፣ አደፍጣለሁ አደፍጣለሁ። ሮብ ዕለት አልቻልኩም። በቀደም ደግሞ ወደዚህ ልትመጣ ከሮብ ሳምንት በፊት ልክ መንገዱን ስትጀምር ሌሊት ነው የምትወጣው። ከአለም ገና ነው ቤት የሰራችው። ስትወጣ ስልክ ሌሊት አለው፣ ረሳሽኝ እንዴ? አዎ የማ ስልኬ ሁላ ስለጠፋብኝ አላስታወስኩም አልበል ነገሩ ልትረሽኝ ትችያለሽ፣ ቆየሽ እኮ እኔ እንደውም አሜሪካን ሀገር የሄድሽ መሰለኝ አለ። ሲል ኧረ አይደለም አልበል ስትል እኔ እኮ ነኝ ደብተራው።
እኔ እኮ ነኝ አለ።
አዎ ሲላት በስልክ ነው ወይ እንደምን ነህ ደህና ነህ? ስልኬ ጠፍቶ የሁሉም ሰው ተደምስሶብኛል ለዛ ነው ምናምን አለች። ቤቱንም አታስመርቅኝ አታሳይኝም። እንግዲያውስ በዚህ ደውልና እዚህ አካባቢ አለም ገና አካባቢ ስትደርስ እወጣልሃለሁኝ እና ቤቱን ታያለህ አለችው። ከዛ እዚህ መጣችና በቃ በስልክም ሹክ አልኩኝ እኔ።
አይ ጉድ!
አሁን ሰይጣንም አጋንንትም መተትም መስተፋቅርም።
ሰይጣን አጋንንት ነው። ስንት ናችሁ? ስንት ናችሁ?
አሁን መስተፋቅርና የደብተራ መተት ነን ሌሎቹ እኮ ተባረናል።
እኮ ስንት ናችሁ እኮ ነው።
21ዱን አባራሃቸዋል እኮ።
አሁን ስንት ናችሁ?
ሁለት ነን አሁን ያለን።
እሺ በል ተንበርከክ፣ እዚህ ጋር ተንበርከክ። ብዙዎቹ አዳዲስ ቤቶች በሚሰሩበት ጊዜ የሚባሉ ነገሮች አሉ። ሳታስቀብሪ ነው እንደ የምትሰሪው ይባላል። አንዳንዶቹ እንደውም በሚያስፈራ ሁኔታ አይነት ችግር የሚፈጥሩባቸው ቤቶች አሉ። ቦሌ አካባቢ የጅብ ጭንቅላት ተቀብሮ መጨረሻ ላይ ግብሩ ሲቀር ይልባቸዋል ቤቱ። ጅቡ እንዴት እንደ ቤት ውስጥ ጅብ ይጮሃል እያለ ተከራዩ ሁሉ እየለቀቀ ሄደ። አንተ ምንድን ነህ? እ? ወሰን ወሰን ጠፍቷል። ምን ወሰን አለ? እና እዚህ ጋር ቁም።
ጠቋር።
ወሰን ይላል።
ወሰን ጋላ ጠቋር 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 ጠቋር።
አንተ ልጇ ነች። አንተ ማን ወሰን? አንተ
ምን አባት ተናገር። ይነናስ ነው የምትለው።
ወሰን ገፊ።
ወሰን ገፊ።
ወሰን ገፊ።
ወሰን ገፊ። አንተ ምንድን ነህ?
ይነናስ ነው ምን አባቷ የምትለው።
አንተ ምንድን ነህ እኮ ነው የምልህ።
ያው ጋኔል። አው።
እዚህም ጋኔን እዛም ጋኔን።
አው ያው ነው፣ ስሙን ይቀይራል እንጂ።
አንድ ናችሁ።
አው።
ስንት ዓመት ነው አንተ ከኖርክ?
ቁጥርም የለውም። የእናት አባት ነው።
የቆየ ነህ?
የቆየሁ ነኝ።
ስንት ዘመን ኖርክ?
ዘመኑን እኔ ምን አውቃለሁ?
አይንና አስነህ ወይስ ምንድን ነው?
ዘመኑን ምን አውቃለሁኝ? የካህን ቤት ነው። አጣላለሁ፣ አበሳጫለሁ፣ አስለቅሳታለሁ።
ምንድን ነው የበካህን ቤት ማለት ነው?
የቄስ ቤት ነው። የቄስ ቤት ነው።
ባሏ ካህን ነው፣ ቄስ ነው። መድኃኒዓለም ነው የሚቀድሰው።
የት ሀገር?
ወደ ዳቁና ይባላል ከወልቂጤ ወደ ጉራጌ ሀገር ነው።
አባቷ ማለት ነው።
አዎ፣ የእሷ ባለቤት መሰለኝ።
ባለቤቴ
መሰለኝ ትላለህ።
የእሷ አባት ነው፣ የእሷ አባት።
ታዲያ መሰለኝ ትላለህ እንዴ?
ቀድሶ ሲመጣ የት ውለህ ትገባለህ እለዋለሁ። ቀድሶ ሲመጣ ተማኗል እለዋለሁ። አበሳጫቸዋለሁ፣ እሰድባለሁ። የሰራችውን ሁሉ በጠብጠዋለሁኝ። ወገቧን፣ ልቧን፣ በልጆቿ በሁሉም ላይ ሰፍሬባቸዋለሁ። ብጥብጥ ብጥብጥ ብጥብጥ።
ባሏ የት አለ? ባለቤቷ የት አለ?
እሱ ክፍለ ሀገር ነው።
የት?
ዳቁና የሚባል ሀገር ነው።
ስንት ናቸው?
ሶስት ነን።
አዋጅ ነው የነገርኩት። መደበቅ አያዋጣም ውጡ ነው ያልኩት።
እስቲ ምንድን ነው ያልከው?
አዋጅ አዋጅ አዋጅ፣ መደበቅ አያዋጣም ውጡ ነው ያልኩት።
አዋጅ አዋጅ እየተናገርክ ነው።
አዎ። አጠፋው አላጠፋውም አይደል? አላጠፋውም አይደል?
ቅመስኝ።
ወይ ቤቴ ወይ ቤቴ ወይ ቤቴ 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 ልለቅ ነው።
የቄስ ሚስት ትይዛለህ እንዴ ታዲያ?
አዎ፣ እናት አባቷ ጋ ነዋ። የአባቴ እናቷ ውቃቢ ነኝ። የእናቴ አባቷ ዛር ነኝ። 12 ዓመት ምንም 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 በጥርሱም ቢበላኝ አሸነፍሁት፣ አሸነፍሁት፣ አሸነፍሁት።
እና ቄሱ አላባረረህም? አሸነፍከው?
ያቦካችው ነጠል ቤተክርስቲያን እሄዳለሁ፣ እሰግዳለሁ። ካህኑ
ቆራቢ ነው። ጦቃር መሎክሴ ነው። ቆራቢ ነው። ግራኝ ጦቃር ግራኝም ጦቃርም ሁሉም መሎክሴ ናቸው። ቆራቢዎች ናቸው።
ሁል ጊዜ ካህን የሚለው ቃል ላይ እንዳልኳችሁ በራሱ ፈተና አለው። ግንዛቤው ከሌለውና ጠላቱን ምስጢር በሚገባ ለማወቅ ውስጡን በር ካልከፈተ በአገልግሎት ብቻ መንፈስ አይሸነፍም። በአገልግሎት ብቻ በምንም መንገድ አይሸነፍም። ክፉ መንፈስ የሚሸነፈው በአምልኮት ነው። የአምልኮት ሕይወት እየኖረው ካገለገለ ብቻ ነው። የአምልኮት ሕይወት እየኖረው ካላገለገለ ጠንቁ ቤቱና ልጆቹ ውስጥም ስር የሰደደ ጥቃት ለማድረስ ስሙን ተከትሎ ፈተናው እየጨመረ ይመጣል። እሺ፣ የቄሱን ሚስት ይዘህ እንዲህ ትጫወታለህ?
አዎ እጫወታለሁኝ። እሱ ሲወጣ ሲገባ እንጪ ጨቀጭ አንቺ ሴጣናም ይላታል። አንቺ ሴጣናም ይላታል።
አንቺ ሰይጣናም፣ አንቺ ዛራም ይላል።
አዎ፣ አንቺ ዛራም ይላታል። እኔ መምሬ ስንታየው ንጹህ ነኝ፣ አዋቂ ነኝ፣ የትም ሄጄ እኖራለሁ። አንቺ ጋኔላም እያለ ሲሰድባት እኛ እላዋ ላይ እንዘፍንባታለን፣ እናበሳጫታለን። ያቦካችውን አንስተን ጥጥት፣ የጋገረችውን እጥፍ፣ ገበያ የሄደች እንደው ይሄ ሲሸጥ ይሄ ሲሸጥ የሽቦ አጥር አለን፣ እናጥርባታለን፣ እናበሳጫታለን።
ገበያውን ታጥረዋል።
በቃ ገበያውን ይሄ ነግዶ ሲገባ እሷ በቃ አፏን እንዱ ምን ብላ ትቀመጣለች። ወይኔ ሚካኤል ግደለኝ፣ ኪዳነ ምሕረት ግደይኝ፣ ሰርቼ እንዳልሰራሁ ወይኔ ምን ልሁን፣ ወይኔ ምን ልሁን፣ ተዚህ ሰው እየገላግልኝ፣ ሁሌ ብስጭት፣ ሁሌ ብስጭት፣ ሁሌ ለቅሶ፣ ብበላ ብትበላ እንበለዋለን። እዚህ ላይ ምስማር ተክለናል። ይህንን ይዘናታል፣ ይህንን ይዘናል።
ምነው ድርሳነ ሚካኤል እየደገመ አንተን አያባርርህም እንዴ?
አቃተው፣ አቃተው፣ አቃተው።
አቃተው፣
አልሆነለትም፣ አልሆነለትም።
ታዲያ እዚህ እንዴት ተያዝክ?
አልሆነኝም። አልወደድነውም፣ አልወደድነውም። እንዲያውም ተሱ ብትወጣ ነው የምወደው። አልተስማማኝም። ጸሎቱ
አንተስ አብረን የተወለድከው ከሷ?
አዎ፣ እኔ እሺ፣
ጠጋ በላ። አብረን የተወለድከው?
አብረን የተወለድነው ግን እንለያያለን።
እንዴት ነው የምትለያየው ከሷ አንተ?
ከሱ ከዚህ ከግማታ ተንኮለኛ ነው፣ ውስጡ ተንኮለኛ ነው። ይቺ ግን ትጾማለች፣ ትሰግዳለች። ዛሬ አሁን አንተ ኢየሱስ ክርስቶስ የድንግል ልጅ ፈጣሪ የተደበቀን አጥተን ከመድኃኒት ያገናኘን ብላ ስትጸልይ ነው ያደረችው።
ዛሬ?
አዎ፣ አይገርምም? ወንድሞቿ አንመጣም፣ በስልክ አንመጣም፣ አይመቸንም ብለው
አታጨብጭብን።
ተነስታ እሷ ይዛት መጣች፣ ልጆቿን በትና አሁን ይኸው ቅድም ስታስተምር ቆጠቆጠን፣ ይህን ሁሉ እግራችንን ሁሉ ደነዘዘን። ውስጣችን ይነዝራል።
ምናችሁን ለምን ይቆጠቁጣችሁ?
ስትናገር ይነዝራል፣ ስታስተምር ይነዝራል። ስለዚህ ስትጾም ስትሰግድ አለች እስካሁን ከመጣች ጀምሮ ይቺ በቃ እግዚአብሔር አጋልጥልኝ እባክህ፣ በቃ በለኝ እባክህ። ከወንድሞቼም ጋር ካለ ሁሉም ተይዟል። ያው አለ እዛ መጥቷል፣ መጥቷል እኮ አሁን ከተያዝም በኋላ ተደውሎ አው የቄሱ ልጅ በፊት በታምር አይጾምም አይጸልይም ነበር።
የቄሱ ልጅ ነው። ዲያቆን አይደለም እሱ?
አሁን ግን ምኑን እንደተያዘ አላቅም። አሁን ባነነ።
ባነነ። የት አልጥራው?
አንቺ ትሻያለሽ ይሉኛል። እሷን እኔ ከሁሉ የሚገርመኝ የሚያቃጥለኝ ነገር እውነት ህዝቡ ቢሰማውም ራሱ እባክህ ጸሎት አድርጊልን ይሏታል። እባካችሁ በርቱ። እኔ ሆዴ ውስጥ የተቃጠለ በጸሎት ውስጥ የተቃጠለ ተቃጠለ። ይችም ዝም ብላ ናት። ብትጾም ምን ዋጋ አለው? ብትጾም ብትጸልይ ዋጋ የለውማ። ይቺ መሰረቱን ታውቃለች። ኧረ ሆዴ ወደ ሆዴ።
ልጅ ነህ አንተ?
አዎ እኔ ልጅ ነኝ፣ ልጅ ነኝ። አዎ።
እንዴት ነው? ይኸው እንግዲህ እናት ከእንዲህ አይነት መንፈስ ጋር ነው ያለችው።
በጣም በቃ ብዙ ጊዜ ይፈታተነናል። ጸሎት እናደርጋለን ብንለው ብንለው ምንም አለቅ። እንደውም ከዚህ በፊት ተክለ ሃይማኖት ሲጠመቁ አንድ አባት ቅባ ቅዱስ እንዲደረግላት ስጠይቃቸው አንተ ልጅ ይሄ የቤት ጣጣ እኮ አይለቅም እንዳመለው ያዙት ምናምን ሲሉ እርሶን አላቅም ነበርና ያው ተውኩት እና አሁን ቤታችን አባታችን ካህን ነው። 7 ዓመት አሰረው። 7 ዓመት ያልጋ ቁራኛ አደረገው አባታችንን።
አባታችሁ
ከዛ በኋላ በእውነት ሃይማኖተኛ ነው፣ የተማረ ሰው ነው። ሁልጊዜ ጸሎቱን በቃሉ ነው የሚያውቀው፣ መጽሐፍ አይደግምም። ሁል ጊዜ ሲደግም ሲደግም በ7 ዓመቱ እግዚአብሔር ቅዱስ ሚካኤል ተነስ፣ መምህር ስንታየው ተነስ፣ ቁልፉን ያውልህ፣ ቤተክርስቲያን በር ክፈት ብሎ ልክ ፋሲካ እንደዚሁ ለ7 3 5 ቀን ነው ምናምን ሲቀረው በዛ ተነሳ። እኛ ምልል ብለን ሄድን። ይሄው እሷን አንዴ ያባላቸዋል፣ አንዴ ያጣላቸዋል። ይኸው አለን እስከ ዛሬ ሁሉ እኛ ብንሰራ ረድኤት የለን።
ግን እንዳመሉ ያዙት አሉ ካህኑ።
አዎ እኛ ይሄንን ልናወጣው አንችልም፣ እንዳመሉ ያዙት አይወጣም አሉ። እግዚአብሔር ይመስገን ይኸው እርሱን አወቅን። ካወቁ በኋላ ይኸው ሁል ጊዜ እከታተላለሁ። ይኸው እንግዲህ አለን እስካሁን ድረስ ብንሰራ ረድኤት የለን።
12 ዓመቴ።
ከምን ግብር ከቀረ ምን ትገበር ነበር በፊት?
ምንም። ቡሃ በግ፣ ዳለቻ በግ፣ ወሰራ ዶሮ።
ማነው ስምህ አንተ ቡሃ በግ የምትገበረው?
ጠቋር።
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 እሺ፣ አዳልሞቴስ?
ወሰ እንትን ዳለቻ በግ።
ወሰንጋላስ?
ወሰራ ዶሮ።
ወሰራ ዶሮ ተከፋፍለው ይዘውታል።
ይሄ ዕጣን ምናምን ይዞ ይልካል።
ታዲያ እንዳመሉ ያዙት አሉ ሰውየው።
እሱ ዝም ብሎ ደክሞ ነው ሰንፎ ሰንፎ። ብርታት ያስፈልጋል እኮ እኛን ለመቀጥቀጥ እኛን ለማጋለጥ ብርታት፣ ትዕግስት ያስፈልጋል። ይህች ሁሉ የለበሰች ናት።
እናንተን ቆይ እናንተን ለመቀጥቀጥና ለማባረር ምን ምን ያስፈልጋል?
እኛን ለማባረር እኛን ለመቀጥቀጥ ጸሎት፣ ክፉ ነገር አለመስራት፣ ሰው ቢመታንም ቢደበድበንም ዝም፣ ትዕግስት። አንተ ተፋረደው እያለች እሷ አንተ ተፋረደው ለአንተ ትቻለው እያለች እሱ ነው እንጂ ምንም ይሄ መቀባጠጥ ነው። አቷሽ አቷሽ አቷሽ።
ታዲያ እንዳመሉ ያዘው ስለተባለ
ሰንፎ ፈርቶ ሰውየው ደካማ ነው። ሰውየው ደክሟል። ሽማግሌው ደክሟል። በቃ
ለዚህ አይነት መረጃ በቃ የዚህ አይነት መረጃ የሚሰጠው አውደ ነገስት ነው። አውደ ነገስትን የሞከረ አገልጋይ ብዙ ጊዜ ክፉ መንፈስ የሚሻሻልበትንና አቅሙና ጉልበቱ በይዞታ ተጠናክሮ ጉዳቱ እንዲጨምር ወይም ደግሞ የመውረስ ችሎታው የተሻለ እንዲሆን የማድረግ አቅም አለው። ስለዚህ እንዳመሉ ያዙት የሚለው ከዚህ ከአውደ ነገስቱ ከኮከብ ቆጠራ ይዞታ ጋራ በተያያዘ የመጣ ችግር ነው እና ይኸውልህ እንዲህ አይነት ደካማ መንፈስ ነው።
ምን እናድርግ? እኛ እኮ ተቸገርን። የትም ያልደረስኩበት የለም። በጥምቀቱም በሁሉንም ነገር እንትን ብያለሁ።
ተንበርክኮ መስገድ ነዋ።
እንዴት
መቀጥቀጥ ነዋ። በቃ የት ይደረሳል እንዴ? መድረሻው እኮ መንገድ እነሱ ካወቁት በእጃቸው ነው። ሲይዛቸው ወገኖቼ ናቸው። በቃ እና
እንግዲህ እናትና ልጅ የዚህ አይነት የክፉ መንፈስ ይዞታል።
ራሱ ቁጭ ብሎ እንደ ጠንቋይ ሳይሆን ውቃቤ ምናምን እያለ ይቺ ግን አታምንበትም። በጣም ድሮ
አሁን ከእናቷ ነው የመጣህ አንተ?
ከእናቷ።
የመጣህ?
አው ከእናቷ የኔን አስረው ምናምን አባቷ የጠፋ በቃ ጋኔን ነኝ እኔ ጋኔን።
በዚህ በጉራጌው ግዛት ውስጥ ኤንናስ፣ ቦዠ፣ ቦዠና፣ ሙሄት፣ አርሜት፣ ድማሚት የሚባሉ መናፍስቶች በጣም በከፍተኛ ሁኔታ ስር የሰደዱ መንፈሶች ናቸው። በተለይም ሙሄት የሚባለው ዛር እጅግ በጣም በአካባቢው ላይ በዚህ በጉራጌው ግዛት ውስጥ የተከበረ መንፈስ አይነት ነው። ከዚህ የተነሳ እዛ አካባቢ ያለው ብዙ ሰርቶ መና፣ ደክሞ መና፣ ለፍቶ መና ነው። ቆፍሮ መና፣ አርሶ መና ነው። ለምን ውስጡ ሆኖ ቡዳው የበለጠ መሬቱንም ርስቱንም ስፍራውንም አካባቢውንም ከብቱንም ይበላል። ስለዚህ የመጠርቃት የኑሮና የአቅም የጉልበት ኃይል ያጥረዋል። ለምን ለዘመናት በዚህ አይነት ባህላዊ የሆነ የመናፍስት አሰራር እና ውስብስብ የሆነ ጉዳት ውስጥ ህብረተሰብ ሆኗል። ራሱ ጋኔሉ፣ ሰይጣኑ፣ አጋንንቱ ህብረተሰብ ሆኗል። በል ተንበርከክ፣ ወጣ ወደዚህ ያው አለ ነገሩ በደንብ አጥቀው አንተንም
ይዤዋለሁ። ያው መቁጠሪያን ሁሉንም ስለያዝኩኝ በእርግጥ አሁን ከተናገሩት ነገር ወደ 12 የሚሆኑ ከብቶች በሳምንት በ15 ቀን ገደላቸው። በቃ ከብቶቹን በ15 ቀን በወር በ2 ወር እንደዚህ እያፈራረቀ 15 ይሆናሉ የቆጠርኳቸው ከብቶች።
15 ከብት አለቀ።
ባዶ አረገው። በቃ ቤት ባዶ ባዶ ከምንም በላይ። እና ያው እኛ መቼም ሰው ጫና ሲበዛበት ከዚህ በፊት አንዱን ጠይቄ እንደዚህ ውቃቢ ቤት አለ ብሎ ሄድኩኝ። ሲሄድ ምንም የተለየ ነገር የለውም። ከመሄድ ያለፈ ነገር ምንም ትርጉም የለውም። ያው ይህን ቅጠላ ቅጠል ምናምን ይላል። ያው እኔም ትንሽ እንትኑ ስላለኝ አልፈለኩትም፣ መልሼ ተውኩት።
ታውቀው ያው ቅጠላ ቅጠል ቆፍሩ ምናምን ስር አምጡ ነው።
አዎ ምንድን ነው የቸገረው ሰው መቼም አባ ብዙ ነገር ይሆናል። ግን ሲቸግረው እንትኑ ሲጠፋበት አካሄዱ ሲጠፋበት ሲቸግረው ብዙ ነገር ይሆናልና።
መቼ ኢዮብ ሲቸገረው ምን ሆነ? መጽሐፉን አላነበብም?
አላየም። በቃ አሁን ራሱ ትምህርቱ ራሱ ተረስቶኛል። እንደው
ቡዳ ሲባል ያለቅሳል።
ለምን?
እኔ እንጃ።
ቡዳ ሲባል ነው የሚያለቅሰው? ወንድሟን ነው ይዛ የመጣችው። ቡዳ ሲባል ያለቅሳል ነው የምትለው። ይለቀዋል፣ ችግር የለም። ጸልይበት።
ሰልሙልኝ፣ አሰልሙልኝ።
ምንሽ ነው?
ወንድሜ ነው።
ወንድምሽ ነው። አንቺ አድገሽ አሁን ደግሞ እንደገና መስቀል አይወድም እንዴ? አይዞህ፣ እውነቷን ነው። ቡዳ ሲባል ያለቅሳል። በል ያዥ እናቷ።
እና አንድ የምለው ነገር ምን አለ፣ በእውነቱ እግዚአብሔር ለእኛ እርሶን አዞልናል። እግዚአብሔር ይጠብቆት፣ እድሜውን ረጅም ያርጎት። አያለሁኝ፣ እውነቴ ነው። ለትንሽ ሰዓት እንኳን መቆም አቅተን አስተናጋጅ ጋራ እንጨቃጨቃለን፣ እንሰዳደባለን። ይሄ በእውነት ትዕግስት ማጣት ነው። እኛ አባታችንን በእውነት ሁላችንም ጸሎት ልናደርግላቸው ይገባል። ስንታችንን የተጎዳ ነው፣ ስንታችንን መንገዱ የጠፋብን። አሁንም እድሜውን ያርዝምልዎት። እውነቴ ነው። መስቀል የያዘ ሁሉ ካህን አይደለም። ካህን የሚሆነው እምነቱን ልቡ ሲያስገባ ብቻ ነው። ትልቁ ነገር እምነት ነው። ጌታችን ኢየሱስ ክርስቶስን ማመን ነው እና ሁላችንም እድሜው ይስጦት፣ እግዚአብሔር ይባርኮት። ከዚህ በላይ እግዚአብሔር እኔ የምለው ነገር አባቴ አንድ ጊዜ ከእሷ ጋር መጥቶ ነበር።
አባት አይመጡም?
እዚህ መጥቶ ያው መንፈሱ ወደ እሱም ለመቅረብ እንደው ለማቅረብ ስፈልግ ትንሽ ቦታውም crowd ሲሆን አላስጨንቆትም ብዬ ያው ይዤ ሄድኩኝ። አሁንም ማምጣት እችላለሁ።
እሺ በል ተዘጋጅ። አንተ በል በል እዚህ ግንባር ትለቃለህ አትለቅም?
እለቃለሁ። ምን አለ ክርክር፣ ሶስታችንም እንለቃለን።
ስንት ናችሁ?
አራት ነው። አንዱ አንዱ ይህንን ሲላል
አይንና ስም ተነስ፣ ተዘጋጅ፣ ተዘጋጅ። ሁሉም አፍ ላይ ውጣ። ሁሉም ተዘጋጅ። አፍ ላይ ውጣ። አንተም ቆይ፣ እንደሱ አይደለም፣ እንደሱ አትጩብን። በኢየሱስ ክርስቶስ ስም በል፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጮ ነው። ቶሎ በል። ማነው ስም?
ትዕግስት ስንታየው።
ትዕግስት ስንታየው። እሺ፣ የመምሬ ስንታየው ልጅ ነሽ።
አዎ።
ተነሽ።
አዎ፣ የመምህሬ ስንታየው ልጅ ነኝ።
ማነሽ?
አስካለ ማርያም የክርስትና ስሜ አስካለ ማርያም።
አስካለ ማርያም።
አስካለ ማርያም። የዓለም ስሜ ደመቀች ደመቀች።
ደመቀች።
አዎ።
ዛር ትገብሪ ነበር?
ትቼዋለሁ።
አይደለም፣ በፊት በፊት የቄስ ሚስት ሆነሽ እንዴት ዛር ትገብሪያለሽ?
አዎ። ተናት አባቴ ተያይዞ የመጣ ሆነብኝ። አስቸገረኝ አስቸገረኝ።
ወይ ጉድ! ታዲያ በመቁጠሪያ ዠልጩ ምን ያስቸግር?
ምንም ባረገው እምቢ አለኝ። እምቢ ሲለኝ ኪዳነ ምሕረት ጎረቤቴ ናት። ሌሊት ካህኖቹ ሲደውሉ ሄጄ የተነሱ ሳታት ቆሜ ሳታት አድርሼ አስቀድሼ ሰግጄ በቃ እገባለሁ። 2 ዓመቴ ቤቴ ቡና ታጨስሁ፣ ቡናውንም ተውሁት።
ምን ካረጀሽ በኋላ ነው። በልጅነትሽ እኮ እሱን እየገበርሽ ነው የኖርሽው።
ገበርሁት ነበር። ያው በብስጭት በብስጭት እሱንም ማረግለት ቤተሰቤ ሁሉ ድብልቅልቅ ነው። ተቄሱ ጋር እንዲያውም ባንነጋገር።
ከቄሱ?
አዎ።
ለምን ከቄሱ ትጣያለሽ?
ምን ላደርግ ያጣላኛል፣ ያጣላኛል፣ ያጣላኛል።
እየቀና እኮ ነው።
በቃ እንደው ወጣ ብሎ ሲገባ መንፈሴ በቃ ሌላ ጋር ሄዶ ይመጣ ይመስለኛል። ውሎህ ሌላ ጋ ነው፣ ሌላ ጋ ነው ውሎህ እልና እንጣላለን።
በይ በርቺ በርቺ።
ብጥብጥ።
አሁን እየዠለጥሽ ነው።
ደህና ነኝ። ምስጋና ይድረሰው።
በይ በርቺ።
እግዚአብሔር የተመሰገነ
እድሜው ይሰንብት።
በርቺ።
እግዚአብሔር ሰው በእውነት ከለመነ እግዚአብሔር ይደርስለታል።
ጸልየሽ ነው ጠዋት የወጣሽ?
የተመሰገነ ይሁን። አዎ እኔ ነኝ። እግዚአብሔር የተመሰገነ ይሁን። ዛሬ ሁሉም አልሄድም ሲሉኝ ብድግ ብዬ ተነስቼ ይዣት መጣ። ተመስገን መድኃኒዓለም ምስጋና ይድረሰው። ያሰንብትልን መድኃኒዓለም።
እሺ አይ ጉድ።
ተሰቃየሁኝ እኔ።
አንቺ ምን የሚቀበር ነገር ለምን ደፍተራ ጠየቅሽ?
እኔ እኮ አባ ራሱ ነው እኮ እንትን የሚለኝ አባ እየደወለ ይጠራኛል፣ እየደወለ ይጠራኛል። እኔ በቃ ከዛ አይ ደብተራ የሚባል ነገር አልተናገረም አለኝ። እንግዲያውስ እኔ ደብተራ ጋር ሄጃለሁ አልኩት። መቼ ሮብ ዕለት እዚህ መተን ከዚህ እሱ ነው ወደ ቤቴ ደክሞኝ ነበር። እዛ ጋር ጸበል ሲጠምቀኝ በጣም አሞኝ ነበር።
የሚቀበር ነገር ብሎ አንድ ነው 15,000 ብር ጠየቀሽ?
15,000 ብር ጠየቀኝ። ልጆቼንም አላማከርኩ ነይ ሲለኝ ሄድኩኝ። ጸበል ጠርቶኝ ነው የሄድኩት እና 15,000 ብር ኧረ እኔ አልችልም። ጸበል ጠራኝ። የልጄም ልደት ነው አለኝ።
ከረሜላ ሰጠሽ?
ከረሜላ ሰጠኝ።
እሷን እየመጠጥሽ ወደ ቤትሽ
ወደ አዲስ አበባ መጣሁኝ። ከዛ በኋላ ነው ሲያመኝ፣ ሮብ ዕለት ሲያመኝ ነገርኩት። እችን ነገር አልተናገርሽም፣ ለእኔም አልነገርሽኝ እንኳን መድረክ ላይ ለእኔም እንዲሁ አልነገርሽኝም አለኝ። ኢንስፔክተር መስፍን ነው እሱ ሲለኝ፣ አዎ አልነገርኩም። እንግዲያውስ ይሄ ደብተራ አንድ ነገር አድርጓል ማለት ነው አለኝና ጸልይ አለኝ። እግዚአብሔር
እሺ በርቺ።
ኪዳነ ምሕረት ናት ያዳነችኝ አባ።
በይ በይ በይ።
እግዚአብሔር ይስጥልኝ።